Hello፣ ጤና ይስጥልን የመሃል ሜዳ ቤተሰቦች፣ ዛሬ አቶ ዘውድዓለም ታደሰ የጻፈውን አንድ ግሩም ጽሁፍ ይዤላችሁ ቀርቤያለሁ። ከጽሁፎቹ ጋር እስከ መጨረሻው ሙሉ በሙሉ እስማማለሁ ባልልም ስለ ኤርሚያስ በተናገረው ነገር ላይ ግን ፍጹም መስማማት ስላለኝ እሱን ላካፍላችሁ ነው። ከጽሁፉ በፊት ግን አንድ ቪዲዮ ላሰማ፣ ለጽሁፉ ምክንያት የሆነውን ኤርሚያስ እንደተናገረው።
በነገራችን ላይ በሁለት መሰረታዊ ነጥቦች እኔ ዶክተር አብይን ሁሌም አመሰግነዋለሁ፣ አከብረዋለሁ። በሁለት ነጥቦች ይህን ግልጽ ማድረግ እፈልጋለሁ። አንደኛው ከለውጡ በፊት ያደረገው አንድ ቁልፍ ስራ አለ። ሁለተኛ ከለውጡ በኋላ የሰራው ሌላ ቁልፍ ስራ አለ። በሱ የኢትዮጵያ ሕዝብ የሚያመሰግነው ብዬ ነው የማስበው። በታሪክም ሊጻፍለት ነው። ከለውጡ በፊት ህወሓት ላይ የወሰደው እርምጃ፣ ኢህአዴግ ማፍረሱ በኋላ ላይ መጥቷል። ግን ህወሓትን ሰብስቦ በተለይ ዋና ዋና የሚባሉ ቀንደኛዎቹ ተደናግጠው ኦሮሚያ ሰባብሮታል ስል በህዝብ ዘንድ በቀይ ቀለም ይጻፍለት ታሪክ ነው። ይህ አንደኛው ነው። ከለውጡ በኋላ ለዶክተር አብይ ትልቅ credit የሚሰጠው ነገር ይሄ ኦሮሙማ የሚባለውን መሰባበሩ ነው። ሰባብሮታል። ኦሮሚያ ሰባብሮታል ስል አልሞተም። በነገራችን ላይ እኔ እንደምንድን ነው የምመስለው፣ በተለምዶ የሚባል ነገር አለ። Maybe ሰምተው ይሆናል። አይጥ ድመት ዘጠኝ ነፍስ አላት ይባላል እና ኦሮሙማ ዘጠኝ ነፍስ አለው እንደ ድመት መሰለ ነው። ዘጠኝ ነፍስ ቢኖረው ዶክተር አብይ ስድስቱን ነፍስ ቀጥቅጦ ገሎታል ብዬ ነው ማስበው። በሶስቱ ነፍስ ነው አሁን እየተሯሯጡ ያሉት እና በዚህ ትልቅ ውለታ ነው ያለው። በአንድ በኩል አሁን ለማን ስናስበው the father of ኦሮሙማ ነው።
ወገኖቼ፣ ይሄን በሚመለከት የራስንም እይታ የእናንተንም ምልከታ በልዩ ፕሮግራም እንከታተላለን በቅርቡ። አሁን ወደ ዘውድዓለም ታደሰ ወደ ጻፈው ጽሁፍ በቀጥታ እመራችኋለሁ። እንዲህ ይነበባል። ኦሮሙማ መንፈስ ነው። ዘውድዓለም ታደሰ። ቢያንስ ቢያንስ ይህን ጾም መጻፍ አልፈልግም ነበር። ረጋ ብዬ የሰነፍኩባቸውን መጽሐፍት ማንበብ ነበር ፍላጎቴ። ዛሬ ግን ይህ ኤርሚያስ ለገሰ የሚሉት የወንድ ባልቴት ኦሮሙማን አብይ አጠፋልን እያለ ስለፈልፍ አይቸው አለመናገር አቃተኝ። እነ ኤርሚያስን ታሪክ እንዲህ የሚል ስም ይሰጣቸዋል፣ losers። መቼስ የኢትዮጵያ ፖለቲካ የእብድና የመሀይም መጫወቻ ሆኗል። ሁሉንም ግን አንድ የሚያስማማቸው common ground አለ፣ የኦሮሞ ጥላቻ። የኤርሚያስ አይነቱ በኢትዮጵያ ፖለቲካ ውስጥ የጤፍ ያክል ቦታ የሌለው ሰው ቫንዳም ቫንዳም በሚጫወትበት ዘመን መኖር እንዴት ይቀፋል? ኤርሚያስ ይሰበራል፣ ይጠፋል ያለው ኦሮሙማ ሌላ ትርጉም የለውም፣ ኦሮሞነት ማለት ነው። የነ ኤርሚያስ ካምፕ ማለቴ ከባልደራስ በደንበጭ አድርጎ ዋሽንግተን ዲሲ የሚዘረጋው chain ነው። ኦሮሞ በአንድ ሌሊት እንደ ጤዛ ተኖ ቢያደር ደስታቸውን አይችለውትም። ይጠፋል፣ ይሰበራል ብለው የሚቦርቁትም ለዚህ ነው። ከላይ እንደነገርኳችሁ ጉዳዬ ኤርሚያስ አይደለም። ኤርሚያስ አሜሪካ ውስጥ በልቶ ለማደር ስል አባትና አያቱን የካደ አንድ ትንሽ ትንሽዬ parasite ነው። እኔ ጉዳዬ ከኤርሚያሳውያን common ground ጋር ነው። ኤርምንማ እረዳታለሁ። ኢህአዴግ እንደ ትቢያ ሲያራግፋት የአገር አሉባልታ ጽፋ ከዲሲው ግብረ ኃይል shame on you, shame on you ተረፈች። የጻፈችው ሙሉ በሙሉ አሉባልታ ነበር። ሞንጆሪኖና ስዩም መስፍን ክለብ ውስጥ ያወሩትን ምስጢር መንፈስ ሆኜ ሰማኋቸው አይነት የህፃን ቀደዳ ለቀቀችና አዲስ አበባ ላይ ቄስ እያስደበደበች ቤተ ክርስቲያን ያፈረሰችው ተረሳላት ለኤርሚያስ። አብይ ሲመጣ እነ ኤርሚ ላይ የእንጀራ ስጋት ተጋረጠባቸው። ከዚህ በኋላ ህወሓትን እየተሳደቡ ደሞዝ አይከፈላቸው። ስለዚህ ሌላ ተረኛ ጠላት ያስፈልጋቸዋል። ኦሮሙማ ይባላል ይህ ጠላታቸው። አጠቃላይ የኦሮሞን ካምፕ በጠላትነት ፈርጀው የሚሳደቡበት አንድ ምጢጢ ስቱዲዮ ከፈቱ። ከዛ ምጽዋት ለመኑና ካሜራ ገዙ። ይኸው እስከ ዛሬዋ ቀን ድረስ ዙሪያ ጥምጥም ኦሮሙማ ላይ ጦር ሲወረውሩ ከርመው ዛሬ ትራምፕን ለመጣል ዜግነት በወሰደው ሰውዬ አፍ በግልጽ መጡ። የማዝነው እዚህ ካምፕ ውስጥ እህቴ ርዕዮት አለሙን በማየቴ ብቻ ነው። እነ ኤርሚያሳውያኑ ያልገባቸው አንድ ነገር በኦሮሙማ journey ውስጥ እንደ አብይ አህመድ ራሳቸው ትንሽዬ ነጥብ እንደሆኑ ነው። ኦሮሞነት ወለጋና አምቦ ላይ ብቻ ያለ ስለሚመስላቸው ነው የህንድ ውቅያኖስ የሚያህል አፋቸውን የሚከፍቱት። የመጨረሻው ቀን ስመጣ ከአምቦና አርሲ ቀድሞ የአዲስ አበባው ኦሮሙማ volcano ፒያሳ ላይ እንደሚፈስ ሊያውቁ ይገባል። ኦሮሙማን አብይ አህመድ የማጥፋት እቅድ ያለው አይመስለኝም። ላጥፋው ካለ ግን አብይ ራሱ ላይ political suicide ለመፈጸም ተዘጋጅቷል ማለት ነው። ኦሮሙማ ኦህዴድ ከመምጣቱ በፊት፣ ኦነግ ከመፈጠሩ በፊት፣ ማሞ መዘምር በንጉስ ከመገደሉ በፊት፣ ታደሰ ብሩ እምቢ ከማለቱ በፊት፣ ሜጫና ቱለማ ከመቆርቆሩ በፊት የነበረ በትውልድ ቅብብሎሽ የገዘፈ መንፈስ ነው። እንደ ኤርሚያስ አይነት ተንቀሳቃሽ ድንጋዮች ከእንቅልፋቸው ቢነቁ ኦሮሙማን ሰባበረልን ብለው የባረቁለት አብይና የአብይ መንግስት በኦሮሞ ባህር ውስጥ ትንሽዬ አሳ እንደሆነ ይመለከቱት ነበር። ኦሮሙማ ከምንም ይበልጣል። ነገሮች ልካቸውን ካለፉ እንደ ታደሰ ብሩ ስልጣንና ክብራቸውን አሽቀንጥረው ጥለው ከህዝባቸው ጋር እንደ ሙሴ የሚሰለፉ እልፍ አላፍ ልጆች ዛሬም እንዳሏት ኤርሚያሳውያኑም ሆኑ የአብይ አህመድ መንግስት ሊያውቀው ይገባል ይላል ታደሰ፣ ዘውድ አለም ታደሰ። በተለይ ሰባተኛው ንጉስ ራሱን ተመልክቶ ወደ ወጣበት ባህር እንዲመለስ በአክብሮት እንመክራለን ይላል። እግዚአብሔር ደግሞ የሉዘሮችን ነፍስ ይማርልን። አሜን ወአሜን። ወገኖቼ፣ የዘውድ ዓለም ታደሰ ጽሁፍ በዚህ ነው የሚጠናቀቀው። ታደሰ፣ አሜን፣ ዘውዱ ታደሰ የጻፈው ጽሁፍ በተወሰነ መልኩ የሚጋራው ነው። በተለይ losers ብሎ እነ ኤርሚያስን የገለጸበት መንገድ። ከዛ ውጭ ግን ወደ መደምደሚያ አካባቢ የጽሁፉን እውነትነት፣ I mean፣ የኤርሚያስን እውነትነት የተቀበለ የሚመስል ሽታ አለው። እኔ ማልስማማው እዛ አካባቢ ነው። ዶክተር አብይ ኦሮሙማን ወደ ኦሮሙማ ይመለስ ይላል። ከኦሮሙማ የወጣ ለማስመሰል የተሞከረ ይመስለኛል። እኔ ኦሮሙማና መደመር የአንድ ሳንቲም ሁለት ገጽታ ናቸው ብዬ ነው ማምነው። ከዛ ውጭ ግን እነ ኤርሚያስ የሚመኙት እንደዚያ መከፋፈል እንዲመጣ ነው። በኦሮሞዎች በኩል የኦሮሞን ጽንፈኛ ለማስደሰት ነው። ያሁላችሁ ማለት በሁለት በኩል መብላት ነው። በዚህ በኩል የኦሮሞ ጠላት ነው፣ ኦነግ ነው፣ ሁሉም ነገር ባለተራ ኦሮሞ እያደረገ ነው እያሉ ያወራሉ። በማግስቱ ደግሞ ኦሮሞን ቀጠቀጠልን፣ ገደለልን ይላሉ። ኤርሚያስ ብሔርም ያለው አይመስለኝም፣ ኦሮሞም አይመስለኝም፣ አባቱንም የሚያውቅ አይመስለኝም፣ እናቱንም የሚያውቅ አይመስለኝም። እና በኤርሚያስ ዙሪያ በሰፊው እንመለሳለን። ለዛሬ ይሄን ላጋራችሁ ፈልጋለሁ። መልካም ጊዜ።